اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه الطيبين الطاهرين. أما بعد، ውድ የአሱና ቲቪ ተከታታዮቻችን፣ እነሆ የረመዳን ምሽት ፕሮግራማችንን ዛሬም ይዘን ቀርበናል። ኢንሻአላሁ ተባረከ ወተዓላ ያለንበት ጊዜ ዓሽሩል አዋኺር ላይ ስለሆነ፣ የመጨረሻዎቹ 10 ቀናቶች ላይ ስለሆነን፣ በእነዚህ 10 ቀናቶች ላይ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አንዲትን ለይል፣ አንዲትን ሌሊት በደንብ በእነዚህ 10 ቀናቶች ላይ ፈልጉ ብለው ነግረውናልና ይህች ለይል ምንድነች? ፈዲላዋስ ምንድነው? ይህች ለይል አንድ ሰው ማግኘቱን እንዴት ሊያቅ ይችላልና ሌሎች የተለያዩ ነገራቶችን ኢንሻአላሁ ተዓላ በዛሬው ውይይታችን የምናወራ ይሆናል። ይህችም ለይል ለይለቱል ቀድር ነች። በዚህም ላይ ኢንሻአላሁ ተዓላ የምንወያየው ከሸይኻችን ከሸይኽ ፈትሒ ዓብዱራህማን እንዲሁም ከወንድሜ ከኡስታዝ ኸድር ሐሰን ጋር ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እስኪ ወደ ውይይታችን እንግባና ሸኾቹ ሸኽ ፈትሒ፣ ለይለቱል ቀድር ሲባል እንግዲህ ምን ማለት ነው? ሲጀመር ለይለቱል ቀድር ማለት የሚለውን በማየት ብንጀምር።
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. ከዚህ በማስቀጠል ያው እንግዲህ የራሳችንንም ውድ የሱና ቴሌቪዥን ተከታታዮቻችንን በአጠቃላይ ንያቸውን እንዲያሳምሩ ለማስታወስ እወዳለሁኝ። ምክንያቱም እንድንመነዳበት ምንዳ እንድናገኝ ሁላችንም ንያችንን ለአላህ ታሳመርን ሰዋብ እናገኛለን እና ንያችንን እናሳምር። ከዚህ በመቀጠል ዛሬ ዓሽረል አዋኺር ላይ ነው ያለነው። መጨረሻ አስሮቹ ላይ ነን። ረመዳን በሶስት ተከፍሎ የመጀመሪያው 10፣ ሁለተኛው 10 እና ሶስተኛው 10። ሶስተኛው 10 የመጨረሻ አስርቱ ቀናት ዒጥቁን ሚነናር የተባሉትኝ ቀናቶች ላይ ነን ያለነው። ሌሊቶቹም እንደዛው በዚህ ሌሊቶች ላይ ነው ያለነው። ለይለተል ቀድር ማለት በዚሁ አስሮች ቀናቶችም ላይ እንዳው በደንብ ፈልጓትኝ ስለተባለም التمسوها في العشر الأواخر ብለዋልና በዚህ ዓሽር አልአዋኺር ለይለተል ቀድርን በይበልጥ ረመዳን አንድ ላይ ጀምሮ እስከ መጨረሻ ልትኖር ትችላለች። እና እቺ ለይለተል ቀድር አላሁ ተባረከ ወተዓላ በቁርአንም فيها يفرق كل أمر حكيم ያላትኝ መወሰኛዋ ሌሊት ነችና አላሁ ተባረከ ወተዓላ ለአንድ አመት የሚሆኑ ወይንም የሚከሰቱ ክስተታቶችን በአጠቃላይ ለመላኢከቶች መላኢከተል ሙቀረቢኖች ለነሱ የሚያሳውቅበት የሚያሳይበት ሌሊት ነችና እቺ የመወሰኛዋ ሌሊት ከሌሊቶች ሁላም አላህ ያበለጣትኝ ሌሊት ነች። ከቀናቶች ሁላ የዓረፋ ቀን በላጭ እንደሆነ ሁላ የውሙ ዓረፋ አመት ካሉ ቀናቶች ሁላ በአጠቃላይ በላጯ የውሙ ዓረፋ ነች። ዚልሒጃ 9ኛዋ ቀን ማለት ነው። ትልቅ ቀን ነው ያ ቀን። አንዳንዱ እንደሚለውም አይደለም። አላሁ ተባረከ ወተዓላ የውሙ ዓረፋ እስተ ምድር ይወርዳል ወልዒያዙ ቢላሂ ተዓላ። ይህ የተሳሳተ ወይንም ስህተት እምነት ነው። አላሁ ተባረከ ወተዓላ በቦታና በአቅጣጫ የሚገለጽ ጌታ አይደለም። ይወርዳል ይወጣል የሚባልም ጌታ አይደለም። አላሁ ተባረከ ወተዓላ ሓሻ ሊላህ። ከሳምንቱ ቀናቶች ደግሞ የጁሙዓ ቀን በላጭ እንደሆነች ሁላ ከሀገራቶች ሁላ መካ በላጭ እንደሆነች ሁላ ማለት ነው። ከወራቶች ሁላ ረመዳንን አላህ እንዳበለጠው ከሌሊቶች ሁላ ደግሞ መርጦ ያበለጣትኝ ሌሊት ለይለተል ቀድር ነችና ማሻአላህ በዚህ በዐሽር አልአዋኺር ስለዚች ለይለተል ቀድር ማውራታችን ወይንም መነጋገራችን ማሻአላህ በጣም ኸይር ነው።
አላህ ከወፈቀን ደግሞ ይህችን ለይለ ራሱ ለይለተል ቀድር ልትሆን ትችላለች።
ማሻአላህ አላህ ይወፍቀን። እንግዲህ አዎ አላህ ይወፍቀን።
እንግዲህ ለይለተል ቀድር ሲባል አላሁ ተባረከ ወተዓላ በአመት ላይ የሚከሰቱ ነገራቶችን እስከ ቀጣይ አመት የሚከሰቱ ነገራቶችን ሙቀረብ ለሆኑ መላኢካዎች የሚያሳውቅበት ነው። ያኒ እነዚህ መላኢካዎች በዛ አመት ውስጥ ማን ይወለዳል፣ ማን ይሞታል፣ ማን ድህነት ያጋጥመዋል፣ ማን ችግር ያጋጥመዋል፣ ማንስ ወደ ሀብት ይሸጋገራል፣ ማን ጤነኛ ይሆናል፣ ሌሎችንም ነገራቶችን ለመላኢካዎች የሚያሳውቅባት ከፍተኛ ቀድር ያላት የሆነች ለይል ነች ማለት ነው። በተጨማሪም እንግዲህ እንደምናውቀው ስለ ለይለተል ቀድር ካወሳን ቁርአን ላይ አንድ ሱራ አንድ ምዕራፍ ስለሷ ወርዷል። አላሁ ተዓላ ኢና አንዘልናሁ ፊ ለይለቲል ቀድር ብሏል። ማለትም ቁርአን በለይለቲል ቀድር ነው የወረደው። ግን ቁርአን በለይለተል ቀድር ነው የወረደው ሲባል ምን ማለት ነው? እንዴት ነው የሚለውን እስኪ ኡስታዝ ኸድር ደግሞ ንገሩን።
ያው እንግዲህ ሼኻችን ሼኽ ፈትሒ ገልጸውታል ብዙውን ነገር። ለይለቱል ቀድር ይቺ ለይለቱል ቀድር የተከበረች ሌሊት ነች። የምትሆነውም ረመዳን ላይ ብቻ ነው። ሌሎች እንግዲህ በአረበኛ ብዙ ወራቶች አሉ፣ 12 ወራቶች አሉ። ከ12ቶቹ ረመዳን ላይ ነው የምትከሰተው። የትም ያኔ ባለፉ ኡማዎችም ይሁን በእኛም ባለንበት ረሱላችን አለይሂ ሰላቱ ወሰላም በተላኩበትም ህዝብም ይሁን ይቺ ለይለቱል ቀድር የምትባለዋ ነገር ረመዳን ውስጥ ላይ ነው። ነገር ግን በእኛ ላይ አላህ በፈድሉ በረህመቱ የጨመረ ምንድነው? በመጾሚያችን ወር ላይ መሆኗ ነው። ያው ጾም ከዚህ ኡማዎች በፊትም ከኛ ኡማዎች በፊትም ግዴታ ነበር። ነገር ግን ረመዳንን አልነበረም የሚጾሙት፣ ከረመዳን ውጭ ነበር የሚጾሙት። የኛን ግን ይሄንን ትልቅ ዒባዳን ረመዳን ላይ ያደረገልን፣ ይሄንንም ትልቁን ለይልም ደግሞ ረመዳን ላይ ያደረገልን የተከበረችው ሌሊት።
ሱብሃንአላህ
ስለዚህ በዚህ እቺ አንደኛው የተከበረች ያደረገባት ምክንያት ምንድነው? ቁርአን የወረደባት ነች እቺ ሌሊት። ቁርአን የወረደባት ስንል በሐዲስም መጥቶልናል። ቁርአን ብቻ ሳይሆን ሌሎችም ኪታቦች የወረዱት በዚች በሌሊቱል ቀድር ላይ ነው። ሰይዳችን አለይሂ ሰላቱ ወሰላም አልኢማሙ አህመድ በዘገቡት ሐዲስ ላይ የዋሲላ የተባሉት ሶሐቢይ እንዳስተላለፉልን ሰይዳችን አለይሂ ሰላቱ ወሰላም
ሌሎች ኪታቦች ስንል ኩቱቡ ሰማዊያ ማለት
ነው። ኩቱቡ ሰማዊያ ያኔ በአንቢያዎች ላይ የወረዱት መጽሐፍቶች እነዛም የወረዱት በረመዳን ሌሊት በዚች በለይለቱል ቀድር ላይ ነው። በዚች በተከበረችው ሌሊት።
ኡስታዝ ኸድር በዚሁ አጋጣሚ በሰማይ የወረዱ ኪታቦች ብለን ኩቱበ ሰማዊያ ማለት እንደምንችል ነው አይደለም? ምክንያቱም ከአንድ በላይ ነውና ብዙ ኪታቦች ናቸውና ሰማይ ላይ የወረዱትኝ የሰማይ ላይ የወረዱ ኪታቦች እንላለን። ላኪን አድያኑ ሰማዊያ የሚባል ነገር እንደሌለና በሰማይ የወረዱ ዲኖች የሉም። ነቢይ አላህ አደም አለይሂ ሰላም ወደ እስልምና ነው የተጣሩትኝ። ሙሳም ኑህም ዒሳም ሁሎቻቸውም ወደ ዲን አልኢስላም ነው የተጣሩትኝና ተውራትም እንጂልም ወደ ዲን አልኢስላም ነው የተጣራውና الدين السماوي هو الإسلام الدين السماوي هو الإسلام ነው ማለት ነው። እዚች ጋር
ኢስላም ያኒ የሰማይ እምነት የሚባለው በአማርኛችን ስናመጣው
በሰማይ የወረዱ እምነቶች አንልም ማለት ነው። ምክንያቱም የወረደው ዲን አልኢስላም ነው። ተውራት ይዞ የወረደው ዲን አልኢስላምን ነው። لا إله إلا الله ሙሳ رسول الله ያኒ አላሁ ተዓላን ማምለክን ብቻ ነውና እንጂልም እንደዛው ነው። የመላእክቶችም እምነት እኮ ዲን አልኢስላም ነው። አላሁ ተባረከ ወተዓላም ለባሪያዎቹ የወደደላቸውና የመረጠላቸው ዲን ዲን አልኢስላም ነው። አላሁ ተዓላ የመረጠልን ይህንን ነው።
ከእስልምና ሃይማኖት ውጭ ያሉ ባጢል ናቸው ሁሉ። ማንኛውም ያኔ ምን ልንል አይገባም። ይሄ ለምሳሌ አህሉል ኪታብ ሲባል እዚህ ጋር አህሉል ኪታብ ነሷራዎችና የሁዶች ስንል ትክክለኞቹ ሙስሊሞቹ ትክክለኛ ነሷራዎቹ ሙስሊም የነበሩት በነብዩላህ ዒሳ ጊዜ የነበሩት የወረደላቸው መጽሐፍ አለ።
ነዓም።
እነዚያውም ደግሞ ትክክለኛ የሁዶቹ በነብዩላህ ሙሳ አለይሂ ሰላም ጊዜ የነበሩት የሁዶች ትክክለኞቹ ምንድናቸው? ሙስሊሞች ናቸው። በእነሱ ስለመጡ ነው አሁን ላይ ያሉት የሁድ ነው። አህሉል ኪታብ ሲባል የዛን ኪታብ ግልጽ ነው፣ በዛ ሲመሩ የነበሩ ነገር ግን የዒሳን መልእክተኝነት ያልተቀበሉ የነብዩ ሙሐመድን አለይሂ ሰላቱ ወሰላም መልእክተኝነት ሳይቀበሉ ቀሩና ከፈሩ።
ሱብሃንአላህ።
ነገር ግን ሐታ ያም ሆኖ ይሄ ኢንጂል የሚባለውን ነገር እኮ ተሕሪፍ አድርገውታል። ትክክለኛውን
በአሁኑ ሰዓት የለም። በአሁኑ ሰዓት ትክክለኛው የለም።
ትክክለኛው
አላሁ ተባረከ ወተዓላ ሊጠብቀው ቃል እንትን ያለለት ቁርአንን ብቻ ነውና ቁርአን እስከ የውም አዎ ቁርአን እስከ የውመል ቂያማ የሚቀየር ወይንም የሚበረዝ የሚቀያየር ነገር አይደለምና
የሚገርመው እኮ ደግሞ ሐታ ለመቀየር ቢፈልጉ እንኳን ሰዎች በጣም ብዙ ይጠሩ አሉ።
አዎ ብዙ ጊዜ ተሞክሮበታል።
እስላም ጠላት የሆኑ በጣም ሞክረዋል። ብዙ ቁርአን ብለው ማለት ነው ታህሪፍ እያደረጉ እየቀየሩ ያትማሉ። ከዛ በኋላ የትም እንደሚሄድ ግን አይታወቅም።
ሱብሃንአላህ።
በጣም ብዙ
አላሁ ተዓላ ጠብቆታል።
በሰዎች ልቦና ውስጥ አስቀምጦታል። ይሄንን ቁርአንን በብዙ ሐፊዞች ልቦና ውስጥ አስቀምጧል። በወረቀት እንኳን ልበክል እንኳን ብለው ቢያመጡት አይችሉም። ይሄንን
በሰዎች ልብ ላይ አለ ማለት ነው።
አለ በሰዎች
ተሐፍዟልና በዛው አለና ወደ ዋሲለቱ ብን አልአስቃ ሐዲስ እንመለስና ኢማሙ አህመድ የዘገቡትኝ ሐዲስ ረዲየላሁ ዐንሁ
ወደዛ ስንመለስ እና ይችን ሌሊት የተከበረች ያረጋት ምክንያቱም ይሄ ነው። ይሄ ቁርአን መውረዱ ይሄ የተከበሩ መጽሐፍቶች መውረዱ በዚች ሌሊት ይህ ለዚህም ሰይዳችን አለይሂ ሰላቱ ወሰላም ምን ብለዋል? أنزلت التوراة لست مضينا من رمضان وأنزل الإنجيل ل13 خلت من رمضان وأنزل الفرقان ل24 خلت من رمضان። يعني እቺ ኢንጂል ተውራት የምትባለዋ መጽሐፍ يعني በማን ላይ የወረደችው? በነብዩላህ ሙሳ አለይሂ ሰላም፣ ሙሳ ኢብኑ ዒምራን በሳቸው ላይ የወረደው እቺ መጽሐፍ ስድስተኛዋ ቀን ላይ ነበር።
ረመዳን ስድስት ላይ።
ስድስተኛዋ። ይህችም ስድስተኛዋ ምንድነች?
ለይለተል ቀድር ነበረች። በዛ ሰዓት
ለይለቱል ቀድር ነበረች። ከዚህ ሐዲስ ብዙ ነገር ነው ማለት ነው እየተማርን ያለ ነው። መጨረሻ ላይ ጠቅለል እናደርገዋለን። ኢንጂል ደግሞ 13ኛው ቀን ላይ ወረደ። 13ኛዋም ቀን ላይ ነበረች ለይለቱል ቀድር ማለት ነው። ቁርአንን ደግሞ 24ኛው ቀን ላይ አወረድኩት። ግልጽ ነው። ያኒ ወረዳ ነው ሰይዳችን አለይሂ ሰላቱ ወሰላም።
ያቺ 24ኛዋ ሌሊት ለይለቱል ቀድር ነበረች። ነዓም።
ስለዚህ ከዚህ ሐዲስ ምንድነው የምንረዳው? ለይለቱል ቀድር ምን ላይ ብቻ አይደለችም፣ አልዓሽሩ አልአዋኺር ላይ ብቻ አይደለም፣ ያኒ መጨረሻዎቹ አስረኞቹ ላይ ብቻ አይደለም። ስለዚህ 27ኛውም ላይ ብቻ የሚመስላቸው አሉ። ነገር ግን አብዛኞቹ ዑለማዎቻችን እንደገለጹልን ከመጀመሪያው ጀምሮ እስከ መጨረሻው ረመዳን ልትሆን ትችላለች። ያኒ አንደኛዋ ሌሊት ልትሆን ትችላለች። ያኒ እቺ ተብላ የተለየች ነገር አይደለችም። እቺ
እዚች ጋር እኮ አላሁ ተባረከ ወተዓላ ለይለተል ቀድርን የሰወረበት ምክንያት አንድ ሰው 27ኛዋ ሌሊት ብቻ መሆኗን ታወቀ ሰንፎ ሰንፎ ይቆይና 27ኛዋ ሌሊት ላይ ብቻ ዒባዳውን በደንብ ጠንክሮ ተግቶ ሊሰራ ይችላል አንድ ሰው። አዎ ሌሊቷን እሷ ብቻ ነችና በቃ ታውቀዋለና በዛች ሌሊት ዒባዳውን ተግቶ አዳሩን ዒባዳ እየሰራ ወይንም እያደረገ ሊያድር ይችላልና እንዲህ እንዳይሆን አንድ ሰው ረመዳን ተመጀመሪያው እስከ መጨረሻው ባለው ኢጅቲሃድ አድርጎ ተግቶ በጣዓ ላይ እንዲያሳልፍ ነው፣ እንዳይዘናጋ አላሁ ተዓላ ሰውሯታል።
ይሄ ወራት እኮ የተከበረ ነው። በሌላም ጊዜ ቢሆን ሌላ ጊዜ ላይ የምንሰራቸው ዒባዳዎች እዚህ ወር ላይ ስንሰራቸው አጅሩ በእጥፍ ነው፣ በብዙ እጥፍ ነው።
ትክክል፣
ስለዚህ ይሄ ለራሱ ሊያመልጠው ነበር ማለት ነው። ተዘናግቶ በቃ ለይለቱል ቀድርም ብቻ ነው የምፈልገው ብሎ ያችን ቀን ብቻ ሌሊቱን አንግቶ ሊተኛ ነው።
እዚች ጋር እኮ ቁርአንና ሐዲሱን አንድ ላይ አያይዘነው ተሄደን እኮ አላሁ ተባረከ ወተዓላ ቁርአን ላይ ምንድነው የሚለው? ኢና አንዘልናሁ ፊ ለይለቲል ቀድር፣ ለይለተል ቀድር ሌሊት ላይ ነው ቁርአንን ያወረድነው ነው ያለው። ኢና አንዘልናሁ ፊ ለይለቲ ሙባረከ በሌላ ቁርአን አያም ይላል፣ በተባረከችዋ ሌሊት አውርደነዋል ይላል። እንግዲህ በዋሲላ ሐዲሳቸው ላይ ኢማሙ አሕመድ በዘገቡት ሐዲስ 24ኛዋ ሌሊት ላይ ነው ሲባል ቁርአን የወረደው በዛ አመት ቁርአን በወረደበት ያኒ ከለውሐል መሕፉዝ እስከ አንደኛ ሰማይ እስከ በይተል ዒዛ ሰይዱና ጅብሪል ዓለይሂ ሰላም ያወረዱትኝ በአላህ ትእዛዝ ያወረዱት 24ኛው ሌሊት ላይ ነበረ እና ያቺ 24ኛዋ ሌሊት ለይለተል ቀድር ነበረች ማለት ነው። ኢና አንዘልናሁ ፊ ለይለቲል ቀድር ይላል አላህ። ስለዚህ ቁርአንና ሐዲሱን አንድ ላይ ስናያይዘው የሚሰጠን ምንድነው? በዛች አመት ላይ ቁርአን በወረደበት አመት ላይ ለይለተል ቀድር የነበረው 24ኛው ሌሊት ላይ ነበረ እና 24ኛውም ሊሆን ይችላል፣ 25ም ሊሆን ይችላል። ላኪን ዑለማዎች ዓሽር አልአዋኺር ላይ 10 በቀሩት መጨረሻዎች ላይ እነሱም የወሰዷትኝ ሐዲስ ቀደም የጠቀስናት التمسوها في العشر الأواخر ብለዋልና 10 መጨረሻ ላይ በደንብ ፈልጓትኝ ያሉ ነብዩ عليه الصلاة والسلام። በብዛት ያኔ ሊሆን ይችላል የሚለው ነው። ከሱም አልፈው ከፊል ዑለማዎች ምንድነው ያሉትኝ በጎዶሎ በጎዶሎ ቀናቶች ላይ ሌሊቶቻቸው ላይ ሊከሰት ይበልጥ። አዎ ከዛም በይበልጥ ደግሞ አንዳንዶቹ 27ኛዋ በደንብ ምክንያቱም አው ብዙዎቹ በ27 ላይ ብዙ ዑለማዎች የገጠማቸው ነበሩና በተደጋጋሚ በተደጋጋሚ በገጠማቸው ያኒ በልምድ እንትን ያሉትኝ በዚህ ሌሊት ትጠረጠራለች ብለው ያስቀመጡትኛለና ስለዚህ
ግን እዚች ላይ ለተመልካቾች ማብራራት የምፈልገው ነገር አለኝ። ማለት ብዙ ሰው ግራ ስለሚጋባ ነው። ቁርአን የወረደው ከሰማይ ነው። ቁርአን ደግሞ የአላሁ ተዓላ ከላም ነው። ስለዚህ ይሄ ቁርአን ከላይ ከወረደ ብለው ሊያስብ ይችላል። አንዳንድ አቂዳ ላይ ያልጠነከረ ወይም ደግሞ የአቂዳ እውቀት ላይ ትንሽ ራቅ ብሎ ከሆነ ምን ሊያስብ ይችላል? አሃ አላሁ ተዓላ ከላይ ነውና ያለው፣ ሰማይ በላይ ነውና ያለው፣ ከሱ ጅብሪል አለይሂ ሰላም ንግግሩን ሰምቶ ከዛ በኋላ ለነብዩ ሙሐመድ አለይሂ ሰላቱ ወሰላም አወረደላቸው የሚል ነገር የሚመስል ነገር እንዳይመጣበት እዚች ላይ ማብራሪያ ብሰጥ ደስ ይለኛል።
ማሻአላህ አስፈላጊ ነው።
አይዋ ይሄ ቁርአን የሚባለው ኢንጂልም ይሁን ዘቡርም ተውራትም ለውሐል መሕፉዝ የሚባል ፍጡር አለ። ይሄ ለውሐል መሕፉዝ የት ነው ያለው? ዑለማዎች ሲናገሩ ያኔ ከአርሽ በዛ አይነት መልኩ ያኔ ዝቅ ብሎ ነው ያለው በሚልም ገልጸውታል።
አንዳንዱ አርሽ ላይም የሚለው ነገር አዎ፣ ምክንያቱም ሰሪሕ የሆነ ሐዲስ አልመጣም። ለውሐል መሕፉዝ ተዓርሽ በላይ ነው ወይንም ተዓርሽ በታች ነው የሚል ግልጽ ሐዲስ ስላላገኙ يحتمل أن يكون فوق العرش ويحتمل أن يكون تحت العرش፣ ሁለቱንም ያስኬዳል።
ሁለቱንም ያስኬዳል። ከፊሎቹ ያኔ ባልኩት በዚህ በጎን መልኩ አድርገው ዝቅ አድርገውም በዚህ አይነት መልኩም ነው ያሉ አሉ። ብቻ ይሄ ለውሐል መሕፉዝ ትልቅ የሆነ አካል ነው። እዚህ ለውሐል መሕፉዝ ላይ አላሁ ተዓላ መጀመሪያ ቀለምን ፈጠረ፣ እሱን ከመፍጠሩ በፊት። ከዛ ለውሐል መሕፉዝ ተፈጠረና
ከነዚህ ሁለቶቹ ለማለት ነው እንጂ ውሃ ቀድመዋል ማለት ነው። ውሃና አርሽ ቀድመዋል። ከሁለቶቹ ወደ እነዚህ ስንመጣ ማለት ነው
ስንመጣ እንጂ የመጀመሪያው ፍጡር እንደምናውቀው ያኒ ካነ አላሁ ወለም የኩን ሸይኡን ገይሩሁ
ወካነ ዐርሹሁ ዐለል ማ። ትክክል።
ያኒ በሌላም ሪዋያዎች አሉ። ውሃ ነው፣ ከዛ አርሽ ነው፣ ከዛ ቀለም ተፈጠረ፣ ከዛ ለውሐል መሕፉዝ ተፈጠረ። ይሄ ለውሐል መሕፉዝ ላይ አላሁ ተዓላ ቀለምን አዘዛት በችሎታው። አላህ በሁሉ ነገር ላይ ቻይ ነው። ቀለም በራሷ እንድትጽፍ የማድረግ ችሎታ አለው።
ትክክል።
ቀለምን አዘዛትና ለውሐል መሕፉዝ ላይ እስከ የውመል ቂያማ የሚከሰቱ ነገራቶችን በአጠቃላይ ጽፋለች። ያንንም ስጽፍ ምንም ተከትቧል እዛ ላይ ቁርአን ተጽፏል። እዛ ላይ ለውሐል መሕፉዝ ላይ ቁርአን ተጽፏል። ጅብሪል ዓለይሂ ሰላም ናም ከላም አላህንም ሰምቷል። የአላሁ ተዓላንም ከላም ሰምቷል። ፊደል፣ ቋንቋ፣ ድምጽ ያልሆነውን መጀመሪያም መጨረሻም የሌለውን የሰውን ልጅ ንግግር የማይመስለውን ሰምቷል። ነገር ምን ተረዳ ከዚህ ንግግር? ቁርአንን ከለውሐል መሕፉዝ ላይ ይዞ ለማን እንዲያስተላልፍ? ለነብዩ ሙሐመድ ዓለይሂ ሰላቱ
ሰለላሁ ዐለይሂ ወሰለም።
ግልጽ ነው። ስለዚህ ከለውሐል መሕፉዝ ላይ ሙሉ ቁርአንን በዚች በተከበረችው ሌሊት በለይለተል ቀድር ኢና አንዘልናሁ ፊ ለይለቲል ቀድር፣ ግልጽ ነው። በዚች በተከበረችው ሌሊት በይተል ዒዛ የመጀመሪያው ሰማይ ላይ ሙሉ ቁርአኑን ይዞ ተወረደ ማለት ነው። ከዚያ በኋላ ባስፈላጊ መልኩ እንደሚያስፈልገው መልኩ
እንዳስፈላጊነቱ
እየቆራረጠ ለማን አደረሳቸው? ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም አስተማራቸው። ታራ ቁርአን ለምን አረበኛ ሆነ?
በ23 ዓመት ውስጥ ማለት ነው።
በ23 ዓመት ውስጥ አልቋል። አይዋ ይሄ ቁርአን እያቆራረጠ አወረደላቸው። ናም 23ኛው ዓመት ላይ ሙሉ ወረደ ማለት ነው።
አለቀ ማለት ነው።
አለቀ ማለት ነው። በይተል ዒዛ ላይ ያወረደውን በሙሉ ጨረሰላቸው ማለት ነው።
አዎ
ነገር ግን ቁርአን አረበኛ አይደለ እንዴ? የአላሁ ተዓላ ከላም አረበኛም አይደለም፣ ፈረንሰኛም አይደለም፣ አማርኛም አይደለም፣ በቋንቋ የሚገለጽ አይደለም ንግግሩ፣ በፊደል የሚገለጽ አይደለም ንግግሩ ስንል ያኔ አንዳንዱ ምናልባት ግራ ሊገባው ይችላል። ቁርአንናም አረበኛ ነው። ነገር ግን ጅብሪል ዓለይሂ ሰላም ይሄንን ቁርአን ለነብዩ ሙሐመድ እንዲያስተምሩ ታዘዙ። ነብዩ ሙሐመድ ደግሞ አረብ ናቸው። ስለዚህ ይሄንን ከላሙላህ የአላሁ ተዓላ ንግግር ፊደልም ቋንቋም ድምፅም ያልሆነውን ጅብሪል ሰምቷል። ለውሐል መሕፉዝ ላይም ተጽፏል። ያንን ለማን ለነብዩ ሙሐመድ ይዞላቸው ሲመጣ በሚረዱት መልኩ ነው አይደል እንዴ ሊያስተላልፉት ሊያስተላልፉት አይደል እንዴ የሚወርድላቸው። ስለዚህ በሚረዱት ቋንቋ አስተማራቸው ማለት ነው በአረበኛ ይሄንን። ስለዚህ ይሄ እጃችን ላይ ያለው ናም ከላሙላህ ነው። ነገር ግን ከላሙላህ ስንል የአላህ ንግግር ስንል ይሄ
ዒባራ አን ከላሚላህ ዛቲ አልአዘሊ አልአበዲ
ድምፅም ቋንቋም ያልሆነውን ንግግር ያመላክታል።
ትክክል።
ይሄ ማለት እንጂ ምን እንደው በዚህ በአረበኛ ተናግሯል ማለት አይደለም እንጂ እኮ በቁርአን ላይ እኮ ስለ ነብዩላህ ኢብራሂም ለምሳሌ ሲነገር እኮ ነብዩላህ ኢብራሂም ምንድን ነው ያሉት? ወደ ፍልስጤም ሲሄዱ إني ذاهب إلى ربي። ነገር ግን ነብዩላህ ኢብራሂም አረብ ናቸው እንዴ? ይሄን إني ذاهب إلى ربي ብለዋል ነብዩላህ ኢብራሂም? نعم ብለዋል። በምን? በቁርአን ወርዶልናል። ነገር ግን إني ذاهب إلى ربي እንዲች እቺን ቃል ነው የተጠቀሙት አይደለም፣ አረበኛ ቃል አይደለም፣ በቋንቋቸው ነው። ይሄ ንግግር የነብዩላህ ኢብራሂም ንግግር ነው። ነገር ግን ይሄ አረበኛው በዚህ ሳይሆን የተናገሩት ይቺ አረበኛዋ ምንን ታመለክታለች? የነብዩላህ ኢብራሂም የተናገሩበትን ንግግር ያመላክታል። ያው እሳቸው ፍጡር ስለሆኑ በቋንቋ ነው ያው ያወሩት። ነገር ግን ሌላ ቋንቋ ቢሆንም እንደው ለማቀራረብ ያክል ነው እንጂ እንዲህ ይመስላል ለማለት አይደለም። ስለዚህ ከላይ ነው የወረደው ሲባል ለውሐል መህፉዝ ላይ ስለተጻፈ ነው። የተጻፈው ወደ በይተል ዒዛ ወረደ። ከዚያ በኋላ
ማለትም አንድ ሰው ይህንን ንግግር በሚሰማበት ሰዓት ያኒ ቁርአን ከሰማይ ወረደ ሲባል አላሁ ተዓላ ከላይ ያለና ጅብሪልም ከአላሁ ተዓላ ሰምቶ ከላይ ያለና ከዛም ይዞት ወረደ ማለትን አይደለም የሚያስይዘው። ይህንን ነገር በመናብ መሳል በጭራሽ የለበትም ማለት ነው። ያኒ ከለውሐል መሕፉዝ ነው እንጂ አላህ በቦታ በአቅጣጫ በላይ አለ ማለት አይደለም። ይህንን አያስይዝም በጭራሽ ማለት ነው። ስለማይመስል በየትኛውም አይነት መልኩ አይመስልም። የአላህ ከላም ያኒ ቁርአንኛ ይዘን የምናነበው አረብኛው የአላህን አዘልይ አበድይ የሆነን ከላሙን የሚያመላክት ነው እንጂ ራሱ አላህ በነዛ ፊደላቶች ተናገረ ማለት አይደለም። እንደዛ ከሆነማ ጅማሬ መጨረሻም ሊኖረው ነዋ። ቢስሚላህ ራህማን ራሂም ስንል እኮ በባእ ጀምረን በሚም እየጨረስን ነው። ጅማሬ መጨረሻ አለው። አላህ በዛ ተናገረ ከተባለ ንግግሩ ፍጡር ነው ሊባል ነው። ፍጡር የሆነ ባህሪ ተከሰተበት ሊባል ነው። ፍጡር የሆነ ባህሪ የሚከሰትበት ነገር በሙሉ ደግሞ ፍጡር ነው። ያኒ በተዘዋዋሪ አላህን ኻሊቅ አይደለም እንዳለ ቁጥር ነው የሚሆነው አንድ ሰው ማለት ነው።
ስንልም ይህ ቁርአን የፍጡር ድርሰት ነው ማለት አይደለም።
አኪድ አይደለም።
የጅብሪል ወይም ደግሞ የነብዩ ሙሐመድ ድርሰት ነው ማለት አይደለም። አለበለዚያ ይሄንን የሚያምን ከሆነ ይሄ እስልምና ሁላ ይበላሽበታል። ምክንያቱም ቁርአን ከላሙላህ ነው፣ የአላህ ንግግር ነው። ነገር ግን ያው እንደገለጽ ነው በዚህ አይነት
ተፍሲሉ በዚህ አይነት መልኩ ነው ማለት ነው። በጣም ትልቅ ፋይዳ ነው የተጠቀሰልን። እስኪ ሸዎቹ ወደ ለይለቱል ቀድር እንግዲህ ይህ የተከበረ ቁርአን የወረደበት ለይል ነውና ይህች ለይለተል ቀድርን አንድ ሰው ሲያገኝ እንዴት ማሳለፍ አለበት የሚለውን ኢንሻአላህ ወደ ኋላ እንመጣለን። ግን አንድ ሰው ለይለተል ቀድርን በአካል ሊያይ ይችላል? ያኒ ምልክቶቿ ሊታዩለት ይችላል ወይ የሚለውን ነገር።
አዎ፣ ዑለማዎች እንዳስቀመጡልን በኪታቦችም ላይ ለይለተል ቀድር የገጠመው ሰው የተለያዩ ምልክቶች ለለይለተል ቀድር እንዳላት በኪታቦቻቸው አስቀምጠውልናል። ለምሳሌ አንድ ሰው ከፀሐይ፣ ከጨረቃ ብርሃን ወይንም ከመብራት አምፖል መብራት ከእንደዚህ አይነት ብርሃን የተለየ አይነት ብርሃን ሊያይ ይችላል። እንዳውም አንዳንዴ አንድ ቦታ ላይ አንድ ሰው ሆኖ አንድኛው ታይቶት እንዲህ ያለ ብርሃን ሌላኛው የማይታይበት ሁኔታም አለ እኮ።
አላህ ለወፈቀው
አላህ ለወፈቀው ብቻ በዛ ሰዓት ላይ ማለት ነው። ሰይዱና አልኢማም አነወዊ ረዲየላሁ ዐንሁ ህፃን ሆነው ሳለ አባታቸው ጋር ይላሉ ረመዳን ላይ እንዳው ቤቱን እንትን ያደረገው በጣም የሚያበራ ብርሃን ገጥሟቸው ነበረና አባታቸውን ምን ይሏቸዋል? ምንድነው እንዲህ የሚያበራው ብርሃን ብለው ይጠይቋቸዋል። አባታቸው ምንም የሚታየኝ ነገር አልነበረም በዛ ሰዓት ላይ ይላሉ። እና አወቅኩኝ በቃ ለይለተል ቀድር አላህ እንደገጠመው የሚል ነገርና እንዲህ ያለ ነገር መግጠምም ለይለተል ቀድር እንደገጠመው ነው አንድ ሰው። ሌላኛው ደግሞ ዛፎች ስጁድ እያደረጉ ማየትም አንዱ ለይለተል ቀድር መግጠም ነው። መላኢከቶች መጥተው ደግሞ ሱብሃንአላህ ሰውየውን ተዘየሩትኝ ወይንም ሙሳፈሐ ታደረጉትኝ ለይለተል ቀድር እንደገጠመው ነውና በእንዲህ ያለ መልኩ ለለይለተል ቀድር ምልክቶቿን ዑለማዎች አስቀምጠዋልና
ድምጻቸውንም ሊሰማ ይችላል
ነዓም። በዚህ በዚህ አዎ በዚህ በዚህ ተገጣው በዚህ በዚህ ተገጠመው ለይለተል ቀድር ያቺ ሌሊት ለይለተል ቀድር ነችና እንዳው በዒባዳ ተግቶ እስከ መጥለዕ الفجر ሳይተኛ በዒባዳ ጠንክሮ ያቺን ሌሊት ማሳለፍ አለበት። ምክንያቱም ኸይሩ ሚን አልፍ ሸህር ነች። ከ1000 ወር በሚሰራ ዒባዳ እቺኛዋ ዒባዳዋ በላጭ ነችና እቺን አንድ ሰው ሊያሳልፋት አይገባም ማለት ነው። ሊጠቀምባት ይገባል።
በል ዑለማዎች እኮ እዚህ መላኢካን ሙሳፋሐ ካረጉት ባላችሁት ላይ በቁርአን የመጣልን ምንድነው? ተነዘሉል መላኢከቱ ወሩሁ ፊሃ ነው
ቢኢዝኒ ረቢሂም ሱብሃንአላህ።
የዚህ ጊዜ ይህንን ሲፈስሩ ምን ይላሉ? ተነዘሉል መላኢካ ሲባል አሉ የሚወርዱ መላኢካዎች ከነሱ ጋር ደግሞ በል በሁሉም ሰማይ ላይ ያሉ መላኢካዎች ይወርዳሉ የሚያሉ አሉ።
መላኢካዎች ይወርዳሉ።
ያኒ አንደኛው እስከ ሰባተኛው ሰማይ ላይ ያሉ መላኢካዎች የሚወርዱ መላኢካዎች አሉ ከእያንዳንዱ ሰማይ ማለት ነው። እንዲሁም ወሩሁ ነው። ሩህ ሲባል እዚህ ላይ ሰይዱና ጅብሪል ዓለይሂ ሰላም ብለው የተረጎሙ አሉ።
ሰይዱና ጅብሪል
ከፊሎችም ራሱ ሩህ የሚባል መላኢካም አለ ስያሜው ብለው የተናገሩም አሉ። አልሙሂም ሰይዱና ጅብሪል አሽረፉል መላኢካ ናቸው።
አሚሩል መላኢካ የሆኑትኝ
ከመላኢካዎች በላጭና የነሱ ሁሉ አዛዥ
መሪ አዛዥ የሆኑትኝ ይወርዳሉ።
እሳቸውም አብረው ይወርዳሉ። በዚህ በተከበረ ሌይል እንግዲህ በጣም ትልቅ ነገር ያለባት ናት። ከምልክቶቿ ውስጥም በበነጋታው ፀሐይ በምትወጣበት ጊዜ
ከሌላ ጊዜ የተለየ ሆኖ
የተለየ በጣም ደስ የሚል የሆነ አወጣጥ ይኖራታል።
ለስለስ ያለ ብርሃን
ለስለስ ያለ ብርሃን ይኖራትና ትወጣለች። ትክክል።
እንዲህ አይነትና ሌሎችም ምልክቶች አሏት ማለት ነው። ኢንሻአላሁ ተዓላ እስኪ ትንሽ እረፍት እናድርግና ደግሞ ይህችን ሌይል አንድ ሰው ካገኘ በምን አይነት መልኩ ማሳለፍ አለበት የሚለውን ኢንሻአላሁ ተዓላ የምናወራ ይሆናል። ተመልካቾቻችን ካፍታ እረፍት በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
اصحى يا نائم وحد الدائم، اغتنم ليالي رمضان. اصحى.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እንግዲህ እያየን ያለነው ስለተከበረችው ስለ ለይለተል ቀድር ነው። ይህችን አላሁ ተዓላ ይወፍቀንና ተመልካቾቻችንም እንዲሁ በያሉበት አላህ ይወፍቃቸው። በጣም የተከበረች ሌይል ነች። ኸይሩን ሚን አልፊ ሸህር፣ ሱብሓነላህ፣ ከ1000 ወር እሷ የሌለችበት 1000 ወር ከሚደረግ ዒባዳ የበለጠ ሰዋብና ምንዳ የምታስገኝ ሌይል ነች። አንድ ሌይል ሆና ይህ የሚያመላክተው የአላሁ ተዓላን ረሕመት ነው፣ ፈድሉን ችሮታውን ነው፣ ምን ያክል ሰፊ እንደሆነ ሱብሓነላህ። እና አላህ አዛኝ ነው፣ ለእኛም ይህችን ሌይል አድርጎልናል። ረመዳን ብቻውን እኮ ያለው ፈድል በጣም ትልቅ ሆኖ እያለ በዚህ ላይ ደግሞ ለይለተል ቀድርን ጨመረልን። አላሁ ተዓላ ከተጠቃሚዎች ያደርገን። እንግዲህ ይህችን ለይለተል ቀድርን አንድ ሰው በአካል ሊያይ ይችላል፣ አንዳንዱ ደግሞ በመናም ሊያያት ይችላል። አልሙሂም ይህችን ሌይል አንድ ሰው ካገኘ እንዴት ነው ማሳለፍ ያለበት የሚለውን እስኪ ብንናገር፣ በሐዲስ የመጣልንም ካለ ሌሎችንም እየጠቀስን ሾቹ ባንቱን ጀምር።
እሷ ሌሊቷን አንድ ሰው ቢያገኛትም ቢገጥመውም ባይገጥመውም አንድ ሰው ረመዳን መጀመሪያ ላይ አንስቶ እስከ መጨረሻ ያለውን ተግቶ ሌሊቶችን በአጠቃላይ በዒባዳ ያሳለፈ እንደሆነ እንዳው ገጠመው ይህ ሰው። ምክንያቱም አንድ ሌሊት አለች፣ እሷ ሌሊት ለይለተል ቀድር ነችና ማግኘቱ አይቀርምና ሳይሰንፍ አንድ ሰው ሌሊቶችን በአጠቃላይ ሐይ ያደረገ እንደሆነ፣ እዚህ ጋር ሐይ ወደ ማድረጉ ግን መጀመሪያ ላይ ብንሄድ ጥሩ ነው።
ማግኘቱ አይቀርም፣
ለምን ዝም ብሎ እንዲህ ተቀማምጦ ላ አድሪ እንዴት እንደምገልጸው አላውቅም። አንዳንዱ ይቀማመጥና በቃ ጫት በመቃም ብቻ ምናምን እንደዚህ እንደዚህ አይደለም። እንትኑ ኢሕያ ማድረግ፣ ወሬ ማውራት፣ ወይንም አንዳንዱ ደግሞ አለ ከረመዳን በፊት የሚያደርገው ወይንም እዛ ሲቀማመጡ የሚከፍቱትኝ ሙዚቃ ሊኖር ይችላልና በተለያዩ ቋንቋዎች ያ የሚያደርጉትኝ ሙዚቃ ሊከፍቱ ይችላሉ።
አላስፈላጊ
ከረመዳን ውጭ ሙዚቃ መስማት ሐላል ነው እያለን አይደለም፣ ሐራም ነው፣ ያልተፈቀደ ነው ማለት ነው። ሰየኩኑነ ሚን ኡመቲ ኡናሱን የስተሒሉነ አልሒራ ወልሐሪራ ወልመአዚፍ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። አኺረ ዘመን ላይ ይመጣሉ ተኡመቶቼ እነዚህን ነገራቶች ሐላል አድርገው የሚሰሯቸው፣ አልሒራ ወልሐሪራ ወልመአዚፍ፣ ዝሙትንና ሐሪር ሐርንና ይሄ የሙዚቃ መሳሪያዎችን ማለት ነው። ሐራም የሆኑ የሙዚቃ መሳሪያውን ይሄንን ማለት ነው። እና በሌላ ጊዜ በእንዲህ ያለ አይነት ሁኔታ ያሳልፉትኝና ረመዳን ሲመጣ የሚቀይሩ አሉ። ለረመዳን ሙዚቃ ወዴት ይቀየራል? ወደ አረብኛ ሙዚቃ ይቀየራል። ሱብሃንአላህ፣ ወደ አረብኛ መቀየሩ አይደለም። አረብኛ ይሁን እንግሊዘኛ ይሁን አማርኛ ይሁን በማንኛውም ቋንቋ ቢሆን ክልክል ክልክል ነው በቃ። የሐራምነቱ አዎ፣ ጊታር ካለበት ለምሳሌ አሁን በጊታር የሚጫወቱት ወይንም ቫዮሊን إلى غير ذلك የሙዚቃ መሳሪያ
እነዚህ በክርና በትንፋሽ
እነዚህ ነገራቶች ማለት ነው። በዚህ ተሆነ ረመዳን ላይ ተሆነ በአረብኛ መሆኑ ምንም የሚቀይረው ነገር የለም። በአረብኛ ስለተዘፈነ ሐላል የሚያደርገው ነገር የለምና እንዳው ሌሊቱን ሐይ ማድረግ በዚህ አይደለምና በዒባዳ ቁርአን እየተቀራ ለምሳሌ ሶላት እየተሰገደ ማለት ነው፣ ዚክር እየተዘከረ الصلاة على النبي እየተባለ ዱዓ እየተደረገ በእንዲህ በእንዲህ ሐታ እሜቴ ዓኢሻ እኮ ነቢዩን ዓለይሂ ሰላቱ ወሰላም ስትጠይቃቸው በምንድን ነው የማሳልፈው፣ ምን ብዬ ዱዓ ላደርግ ብላ ነው የጠየቀቻቸው። አላህ ለይለተል ቀድር ተገጠመኝ ምን ብዬ ዱዓ ላደርግ ብላ ስትጠይቃቸው ምንድን ነው ያሏትኝ? قولي اللهم إنك عفو تحب العفو فاعف عني። ያ አላህ አንተ ማርታን የምትወድ ምህረትን የምትወድ ጌታ ሆይ ማረኝ፣ ይህንን ብለሽ ጠይቂ። ስለዚህ ዱዓ እያደረገም አንድ ሰው ሊያሳልፍ ይችላል። ያኒ ዱዓውን አብዝቶ ማለት ነው። ሰለዋት እያለ اللهم صل على سيدنا محمد وعلى آل سيدنا محمد መሰለን الصلاة على النبي፣ لا إله إلا الله፣ ሱብሓነላህ፣ አልሐምዱሊላህ፣ እነዚህ የመሳሰሉ ዚክሮችን እያለ፣ ቁርአን እየቀራ፣ ሰላት እየሰገደ በእንዲህ ያለ ሁኔታ ሐታ ዒልም መማማርም ተሆነ እኮ ሐይ እያደረገ ነው ሌሊቱን። ምክንያቱም ዒልም መቅሰም ወይንም መማር፣ አንድ ሰው የሐዲስ እውቀት አለው፣ አንደኛው ተለቅ ያልወሰደው ሐዲስ ታለ ተወሰደው ሰው ላይ ቢቀራም እኮ ይሄኛው ምን እያደረገ ነው? ዒባዳ ነው፣ ዒባዳ ላይ ነው እና ሐይ እያደረገ ነው።
من أفضل العبادات
ነዓም ዋዲሕ ነው። ስለዚህ በእንዲህ ያሉ ነገራቶች ሌሊቱን ማሳለፍ፣ ሌሊቱን ሐይ ማድረግ፣ ይህ ነው ለይለተል ቀድር፣ ሌሊቱን ኢሕያ ማድረግና ውድ ተመልካቾቻችን ሌይሏን በእንዲህ ያለ መልኩ ቢያሳልፏት በቀላሉ ባታልፍ ማለት
በቀላሉ ባታልፍ ይችላል። ብዙ ሐዲስ እንግዲህ በተለያየ መልኩ ወርዳለች እቺ ለይለቱል ቀድር በቁርአን ለራሱ። ያኒ እቺ ለይለቱል ቀድር ማለት ይሄ የተባረከበት ቁርአን የወረደባት መሆኑ ነው። እንደዛውም ሐታ እቺ ሌሊቱ
የተባረከች እንደመሆኗ።
አይዋ በምን ኢና አንዘልናሁ ፊ ለይለቲን ሙባረካ፣ ያኒ ሌሊቷን እኮ ነው እዚህ ጋር ሌሊቷ የተባረከች ነች፣ በበረካ የተሞላች ነች።
የተባረከች ሌሊት ነች፣
በዚች ወር አወረድ ነው። ስለዚህ ሌሊቷ የተባረከች ነች። ሰይዳችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ቃመ ለይለተል ቀድር ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ያኒ አንድ ሰው ለይለቱል ቀድርን ይችን ሌሊት የቆመ ሰው፣ የቆመ ሲባል እዚህ ጋር ያኒ በማንኛውም ዒባዳ ይሁን፣ በቁርአን በመቅራትም ሊሆን ይችላል፣ በሶላትም ሊሆን ይችላል፣ በዒልም በመማማር ሶለዋት ተሰብስቦ ሶለዋት በማለትም ሊሆን ይችላል። እዚህ ጋር ሼኻችን ቅድም እያወገዙ ያሉት ያኒ ተመልካች ወደ ሌላ እንዳይሄድና እንዲህ ተሰብስቦ ሌላ ተራ ወሬ መወራቱን እንጂ ተሰብስቦ ሶለዋት ማለቱ ይሄ ዒባዳ ነው።
ዒባዳ ነው። እንዴ ተሰብስቦ እኮ አንዳንድ አካባቢ ላይ እኮ ቁርአን ሙዳረሳ ይደራረጋሉ እኮ። መሰለን አምስት ሰው፣ ስድስት ሰው፣ አራት ሰውም ሆነው ተቀማምጠው አንደኛው ሲቀራ ሌላው እያዳመጠ፣ ሁለተኛው ሲቀራ ሌላኛው እያዳመጠ፣ በእንዲህም ያለ ሁኔታ ቁርአን ደርስም እያደረጉ በሙዳረሳም እኮ ማሳለፉም አው ኸይር ነው። እንዳላችሁትኝ ቀደም ለመጥቀስ የፈለግኩትኝ ዝም ብሎ ባሉ ባልታ ወሬ ማለት ነው።
በል ካሉ ባልታ አልፎ እኮ አንዳንዶቹ አላህ ይጠብቀንና ወደ ህሜት፣ ወደ ጊባ፣ ወደ ነሚማ ሁሉም ይደርሳል።
ሱብሃንአላህ።
ተሰብስቦ በቃ እገሌ እንዲህ አደረገ፣ እገሌ እንዲህ ሆነ፣ እነዛ ሰዎች ሊባሉ የማይፈልጉትን ነገር፣ ቢሰሙት የሚጠሉትን ነገር እያወሱ ወደ ህሜት ደረጃ የሚደረስበት ሁኔታ አለ። ይህ ሁሉን ነው አሁን እንትን እየተባለ ያለው። ጊዜው ለእንደዚህ የሚሰጥ አይደለም። ለእንደዚህ አይነት ለአሉባልታ ጊዜ የሚሰጥበት አይደለም።
ሱብሃንአላህ
ባለፈውም አንድ ሼኻችን ሲመክሩን ምን አሉ? እንዲህ ሐድራ ምናምን መስማት በሚለው ነገር እየመከሩን እንደው ሐድራው መስማቱ ኸይር ነው፣ ግን የመስሚያ ጊዜ አለ ነበር ያሉን። ያኔ ሐድራ እንኳን ለመስማት ጊዜው አለን ወይ? በዒባዳ እናሳልፈው የሚገባው መስማቱም ኸይር ነው፣ ግን ከመስማቱ የበለጠ ራሱ ሰውየው ቢል ዚክሩን፣ ተስቢሕ፣ ተሕሚድ፣ ሌሎችም አሉ ተህሊል፣ ሌሎችም ዚክሮችን እያለ ቢያሳልፍ ነው የበለጠ የሚሆነው ብለው ይመክሩን ነበር፣ እየመከሩን ነበር አንድ ሼኻችን።
ደግሞ ጭራሽ ወደ ሐራም መግባት ደግሞ ይሄ ትልቅ ኪሳራ ነው። ማለት ረሱላችን እዚህ ጋር ያኒ ለይለቱል ቀድርም በዒባዳ የቆመ ሰው ከአላህ አጅራ ፈልጎ ያኒ አማኝ ሆኖ በዛ አይነት መልኩ ካሳለፈ ያለፈ ወንጀሉ በሙሉ ይማርለታል።
ይማርለታል።
ይሄንን ትልቅ ፈድል እንደው ሌላውን ይሄ ብቻ ነው ማለት አይደለም። እንደው ይሄ ከትሩፋቶቹ አንዱ ነው። ይቺ ለይለቱል ቀድር ማለት ነው። ይሄንን እንዴት ያስመልጣል ሰውየው? እዚህ ጋር በኸይር ነገር ያሳለፈ እንቅልፉን ካጣ አይቀር፣ እንቅልፉን አጣ አይደለ? ለምንድን ነው እንቅልፉን ያጣው? ይችን ለይለቱል ቀድር ለማግኘት እንቅልፉን አጥቶ እያለ ትሩፋቷንም ማግኘት ይኖርበታል እንጂ ጭራሽ ወደ ሐራም መግባት የለበትም።
ሱብሃንአላህ።
እዚህ ጋር እኮ በዒባዳዎች በብዙ እጥፍ አጅራቸው ይታጠፋል ስንል ወንጀሉም እኮ የከፋ በዚህ በረመዳን ውስጥ የሚሰራ ወንጀልም እኮ የከፋ ነው። ያኔ እንደ ቀላል ልናየው አይገባም። እንዳላችሁት እንዲህ ተሰብስበን ይሄ ሰውን ማማት የሚባለው እንደው ካነሳችሁት አይቀር ለራሱ ስለ ሐሜት የሚባለው ነገር ሼኻችን እንደው ምክንያቱም አንዳንድ ሰዎች አይ እዚህ ይሄ እኮ ምን እሱን እንደዚህ ልለው የምችለው ነው ወይም ደግሞ ይሄ እኮ አሁን ያልኩት
ፊት ለፊቴ ቢመጣ እንኳን እምለው
ነገር ነው፣ ወይም ደግሞ ይሄ እኮ ያደረገውን ነው እኮ እኔ ያልዋሸሁበት ራሱ የሰራውን እኮ ነው የማወራው በማለት ትንሽ ራሳቸውን የሚሸውዱ አሉ። እንደው ይሄ ማለት ብዙ ሰው ላይ እንደምናውቀው ምላስ ብዙ ወንጀል የሚከሰተው በምላስ ነው። ዋናው ደግሞ ይቺ ገይባ ብዙ ሰዎች ላይ ትከሰታለች።
ባለፈው ኡስታዝ ጀማልም አንስተዋታልና አንዳንድ ሰዎች ሲጀምሩ ራሱ የሚያብስላቸው የሚመስላቸው አሉና ሐሜት እንዳይሆንብኝ እንጂ ይሄ ነገር እኮ ብሎ ወደዛ ይገባበታልና ሐሜት እንዳይሆንብኝ ማለቱ የሚያድነው ነገር የለም። ሐሜት እንዳይሆንብኝ እንጂ አገሬ እንደዚህ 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 ሲል ሐሜት ነው በቃ ይሄ መስረቅ እንዳይሆንብኝ እንጂ ብሎ ከሰረቀ ሰረቀ እኮ፣ መምታት እንዳይሆንብኝ እንጂ ብሎ ቢመታ መታ እኮ ማዕስያ ነውና እንዳው ሸሪዓን ሁሌም የሸሪዓን ሚዛን ፊት ለፊታችን ማስቀመጥ በጣም አስፈላጊ ነው።
መስረቅ እንዳይሆንብኝ እንጂ
አዎ ሐሜት ማለት ደግሞ አንድ ሙስሊም ወንድምህ በሌለበት ቦታ ባለበት በሚጠላው እሱን ማውሳት ሐሜት ነውና አንዳንዱ ምን ይላል፣ እኔ አልዋሸውኝ እኮ አለበት እኮ ያለበትን ነገር ለምሳሌ የሚያነክስ ተሆነ ለምሳሌ ያ አንካሳው ማለትና ማውራቱ ራሱ ይሄ ሐሜት ነው። ለምሳሌ እገሌ እኮ ባለቤቱ ነች እኮ የምታዘው አለ መሰለን፣ ትዘዘው ምን አገባን እኛ፣ ዋضح ነው አይደል?
ባለቤቱ ከታዘዘ ሊላሂ ተዓላ አጅር አለው።
እና ይሄ ማለት ራሱ ሐሜት ነው። እና እኔ እኮ ታዘዋለች እኮ መች ዋሸሁኝ ምናምን ሊል ይችላል። No እሱን አይደለም እኛ እንትን የምንለው፣ ይፈልጋል ወይንስ አይፈልግም፣ ይወደዋል ይሄንን ነገር ወይንስ አይወደውም። እንዲወራበት የማይወደው ተሆነ ባለበትም ተሆነ ነብዩ እኮ عليه الصلاة والسلام ሰሐበተል ኪራምን ሲጠይቋቸው ምንድነው ያሏቸው? أتدرون ما الغيبة አሏቸው። ጊባ ምን እንደሆነ ታውቃላችሁን ብለው ሲጠይቋቸው ምንድነው ያሉትኝ? الله ورسوله أعلم፣ አላህና መልእክተኛው ናቸው የሚያውቁትኝ አሏቸው። ያኔ ምን ብለው ነው የመለሱላቸው? ጊባ ማለት ذكرك أخاك بما يكره አሏቸው። በሚጠላው አንድ ወንድምህን ማውሳት ሲሏቸው ተነስተው ምን አሏቸው? قيل أرأيت يا رسول الله إن كان في أخي ما أقول፣ ወንድሜ ላይ እምለው ታለበትስ ታልዋሸውኝ ለማለት ነው። እምለው እሱ ላይ ያለ ተሆነ እንዴት ነው አሏቸው።
ለምሳሌ እንደው ሆዳም ከሆነ ለምሳሌ ሆዳም የሚባል ስያሜ የሚሰጠው ከሆነ
እኔ እኮ ያልኩትኝ ብዙ ስለሚበላ ብዙ ይበላል አልኩኝ። ብዙ ስለሚተኛ ብዙ ይተኛል አልኩኝ። እንቅልፋም ነው ማለትም እኮ ይሄ ሐሜት ነው እኮ። እና እኔ እኮ እንቅልፋም ሳይሆን አይደለም ይሄንን ያልኩትኝ ሊል ይችላል አንድ ሰው። እና ምን አሏቸው? إن كان في أخي ወንድሜ ላይ እኔ እምለው ታለበትስ አሏቸው። إن كان فيه ما تقول فقد اغتبته وإن لم يكن فيه فقد بهته። አንተ የምትለው ያለበት ተሆነ እንቅልፍ የሚያበዛ ሆኖ አንተ እንቅልፋም ታልከው ያ እንቅልፋም ብለህ የምታወሳው ተሆነ አዎ ጊባ ላይ ወድቀሃል ነው። የለበትም ሳይኖርበት ያልከው ተሆነ ቡህታን ላይ ወድቀሃል። የቡህታን ደግሞ ማዕሲያው ከጊባ የከፋ ነውና እንዳው እዚህ ላይ መጠንቀቁ በጣም አስፈላጊ ነው።
በነገራችን ላይ እዚህ ላይ መወንጀልን ብቻ ሳይሆን አይደለም በዚህ ወር ልንወነጅል ይቅርና ቅድም የጠቀሳችሁት አለ ሰይደቲና ዓኢሻ ረዲየላሁ ዐንሃ ነቢዩን ስትጠይቃቸው اللهم إنك عفو تحب العفو فاعف عني ብለሽ ዱዓ አድርጊ።
ሰለላሁ ዐለይሂ
ያኒ አንተ መሀሪ የሆንክ ጌታ ነህ፣ መሀርታን የምትወድ ጌታ ነህና ማረኝ ብለሽ ዱዓ አድርጊ ነው ያሏት። ያኒ እኛ በዚህ ወር ላይ ምን ያክል መግፊራን በመለመን ወንጀላችን እንዲታበስልን በመለመን ትልቅ ትኩረት ማድረግ እንዳለብን ነው ነብዩ ዓለይሂ ሰላቱ ወሰላም ያስተማሯት ያሉት። ሌሎች በጣም ብዙ ሐዲሶች እኮ አሉ። ያኒ ሪዝቅን መጠየቅ ሊሆን ይችላል፣ ጤንነትን መጠየቅ ሊሆን ይችላል፣ በላ እንዲነሳልን መጠየቅ ሊሆን ይችላል። ሌሎችም በጣም ብዙ ዱዓዎች አሉ። ግን ከነዛ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ዱዓ በይ አሏት። ያኒ መግፊራን የምንለምንበት እንጂ ወንጀል የምንወነጅልበት ወር አይደለም።
እንዴ ይሄን ለዚህ እኮ የሚደርስ ነገር አላሁ ተዓላ የማረው የአላህን ምህረት ያገኘ እኮ ሱብሃንአላህ ትልቅ ነገር ነውና ለዛ ነው ዓኢሻንም በይ ያሏትኝ፣ ያ አላህ ምህረትን የምትወድ ጌታ ሆይ ማረኝ ብለሽ ጠይቂ ያሏትኝና
እንግዲህ እሷ ከተባለች ደግሞ
አዎ እኛ እኮ ሚን ባቢል አውላ ይህንን መጠየቅ አለብን ማለት ነው። እንግዲህ አላህ ለይለተል ቀድር ይወፍቀን። እንግዲህ እኮ እኛም እንደዚህ መቀማመጣችንም ሙዛከራ ማድረጋችንም ስለ ዒልም ለይለተል ቀድርን ኢሕያ እያደረግን ነው። ዝም ብለን ባሉባልታ እያሳለፍነው አይደለምና አዎ ካጋጠመችን በዚሁ እኛም ያው አላህ እንዲምረን ማለት ነው። ምክንያቱም ሌሊቷን በእንዲህ ያለ ሁኔታ እያሳለፍናት ነንና
እንደዚህ በዒልም ሙዛከራ
መደራረጉም ትልቅ ነገር ነው።
ራሱን የቻለ ዒባዳ ነው።
ራሱን የቻለ ሊላሂ ተዓላ ተብሎ ንያችንን ታሳመረን ያው ሱብሃንአላህ።
ትልቅ ነገር ነው።
ዱዓ ሲባል መቼም ጊዜው ነውና ለራሳችን ብቻ አይደለም መቼም ሌሎችንም ማስታወስ አለብን።
ለወንድሞቻችንም እሱም ብቻ አይደለም ለሀገራችንም፣ ለኡመተል ኢስላም በአጠቃላይ ለዓለም በአጠቃላይ ራሱ እኮ
ሱብሃንአላህ በአሁን ዘመን ሙስሊሞች በዓለም ላይ ምን ያህል
ሙዓናት እያደረጉ ነው።
በየቦታው እየተገደሉ ነው። በየቦታው እየተጨቆኑ ነው። ለምሳሌ ፍልስጤም ብንሄድ፣ መስጂድ አልአቅሷ ላይ ብንሄድ የሁዶች ምን ያህል ተጽዕኖ በየአመቱ ረመዳን ሊያፈጥሩ ልክ ማፍጠሪያው ላይ ጠብቀው ጾመው ተርበው ውለው ተጠምተው ልክ ሊያፈጥሩ ሲሉ ፈንጆችን መላክ የሁዶች ሱብሃንአላህ። የሁድ እንግዲህ በጣም ለኢስላም ትልቅ ጠላት ማለት እነሱ ናቸው። ሙሉ በሙሉ ከምድር ለማጥፋት የሚታገሉ ናቸው። ነገር ግን እስልምና አይጠፋም። የፈለጉትን ያህል ቢት አይደለም እነሱ የዓለም ሰው በአጠቃላይ ቢሰበሰብና ላጥፋ ቢል አይጠፋም። ይሄ አላህ እንደሚጠብቀው ያኔ ተረጋግጧል። የረሱል ኡማዎች ባንዴ አይከፍሩም፣ ባንዴ አይጠፉም። ስለዚህ እንዲህ አይነት የተወጠረ ሀል ላይ ያሉ ወንድሞቻችን አሉና
በላኡንም ገላኡንም ወባኡንም አላህ እንዲያነሳለን ዱዓ ማድረጉ። አዎ እዚህ ጋር እኮ ወረርሽኝ አለ፣ የኮሮና ወረርሽኙ አለ፣ ገላኡ አለ፣ የኑሮ ውድነቱ አለ፣ በላኦች እንዲህ ያሉ በላኦች አሉና አላህ ከኡመተል ኢስላም በላኡን እንዲያነሳው ገላኡንም ይሄ የኑሮ ውድነቱንም እንዲያነሳው አላህ ወባኡንም አላሁ ተዓላ እንዲያነሳልንና
መቼም ለሌላ ስናረግ እኮ መቼም በሐዲስም ወርዷልና
ሱብሃንአላህ ላንተም ይባላል
ላንተም ይለዋል። አሁን መቼም አሁን በራሴ ሳወራ እንደው ሌላውን አላቅምና አሁን እኔ በመላይካ አንጻር ራሴን ሳይ ግልጽ ነው ማለት እነዚህ ታላላቅ ወልዮች ናቸው፣
ዒባዱ ረህማኖች ናቸው። መላኢከቶች
የአላህ ወልይ ናቸው፣ የተከበሩ ናቸው።
ደግሞ እኮ ምንም ኃጢአት የማይሰሩ ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። እኔ ማዕስየተኛው ለሙስሊም ወንድሜ ዱዓ ታደረግኩኝ የኔ ዱዓ አላሁ አዕለም የት እንደሚደርስ ሱብሃንአላህ። ላኪን ለኔ ደግሞ የሚያደርጉልኝ መላእክቶች አንተ ለወንድምህ ስታደርግ ዱዓ ላንተ ደግሞ መላእክቶች ያደርጉልሃል። የነሱ ደግሞ
ሱብሃንአላህ ዱዓ ለሌላ ሲሆን ከኔ የበለጠ የአላህ ባሪያ ደግሞ ወልይ ምን ያደርግልኛል? ዱዓ ያደርግልኛል።
ስለዚህ ለወንድም ለወንድም እህት ዱዓ ማድረግ ላንተም ደግሞ ከዛ የተሻለ ጥቅም ነው ማለት ነውና ወደ ኋላ ባንለበት ይሄም ጥሩ ነገር ነው።
ይሄ ለራሱ እኮ ጥቅም ነው።
በዛውም እንግዲህ በተለይ አሁን ያሳለፍነው አመት በጣም በጣም ትልልቅ የሚባሉ ዑለማዎቻችን ያጣንበት አመት ነው። በጣም በጣም ያኔ ያልታሰበ ነገር በጣም ብዙ ያየንበት ነው። በትንሽ ጊዜ ዱንያ እንዴት ትቀያየራለች እንደ የሚለውን ነገር የተማርንበት ነው። በዚች ትንሽ ጊዜ ማለት ነውና እነዛ ታላላቅ ዑለማዎቻችን ወንድሞቻችንን አብሮ የነበሩ ሰዎችም ያለፉ አሉ። እነሱ እንግዲህ ሱብሃንአላህ ስንት ስንት ነገር አስበው ነበር በዚህ ረመዳን ላይ።
በዚህ በረመዳን ምሽቶች ላይ ራሱ ኡስታዝ አሕመድ ረሕመቱላሂ ዐለይሂ ተኛ ጋር ነበሩ። ማሻአላህ የአላህ መሺአ ሆነው፣ የአላሁ ተዓላ መሺአ ሆኖ ዘንድሮ ከኛ ጋር የሉም። እኛም ነገ አላሁ አዕለም መቼ እንደሚሆን አናውቀውምና እንዳው ለአኺራችን ተግተን መቼ እንደምንሄድ አናውቀውም። ሰይዱና አዝራኢል መች መጥተው እንደሚዘይሩን አናውቀውም።
ህፃን እንደማያስፈቅዱት ትልቅን ሩሕን ለማምጣት ሲመጡ
ሱብሃንአላህ ማንንም አያስፈቅዱም።
የታመመን ሰው ሩሕን ለማውጣት ሲመጡ እንደማያስፈቅዱት
ጤነኛውንም እንደዛ
ጊዜው ከደረሰው ሁሉም ይሄዳል።
ሱብሃንአላህ።
እነዚህ የሄዱትን ወንድሞቻችን አሁን እኛ አስታውሰን ዱዓ ብናደርግላቸው እኛም ደግሞ ጊዜያችን ደርሶ ስናልፍ ኢንሻአላህ አላሁ ተዓላ እኛን አስታውሶ ደግሞ ዱዓ የሚያደርግልን አላህ እንዲሰጠን እነሱንም ባንረሳቸው ትልቅ ትልቅ ነገር ነው ኢንሻአላህ ተዓላ።
መቼም ተመልካቾች ከወንድሞቻቸው መካከል ኸድርም እንዳለ ለማስታወስ ያክል ኸድርም ብላችሁ ዱዓ ብታረጉልኝ በጣም በዱዓ እንዳትረሱኝ ለማለት ነው።
ማሻአላህ።
ሁላችንንም እንግዲህ ሁሉም በያለበት ያጣው ወገን አለው። ልጅም እናትም አባትም ወንድምም ጓደኛም እህትም ብዙ ሸይኽም አለ እና ሁሉም በያለበት ያለፈበትን ሰው እያስታወሰ ዱዓ ቢያደርግ ኸይር ነው። እንግዲህ ሁሉም በያለበት ደግሞ ዱዓኡል ገይብ ሙስተጃብ ከሚሆኑ ዱዓዎች ውስጥ ነውና ሁላችንም በዚህ በረመዳን ለይል ላይ በዱዓ መጠናከር አለብን ማለት ነው። መርሐባ። እንግዲህ በዚህ አይነት መልኩ ለይለተል ቀድርን ማሳለፍ አለበት። ሁሉንም የረመዳን ምሽቶችን በዚህ አይነት መልኩ ማሳለፍ አለበት ብለናል። እንግዲህ የቀሩት ሌሎች በጣም በጣም ውስኖች ናቸው፣ በጣት የሚቆጠሩ ናቸውና አላሁ ተዓላ እንግዲህ የራህመቱ 10 አልፏል። ራህመቱን ካገኙት አላህ ያደርገን። ከዛ ደግሞ የአስሮቹ ቀጣዮቹ የመግፊራውም አልፈዋል። ከተማረላቸው አላህ ያደርገን። አሁን ዕትቅ ሚነ ናር ላይ ነው ያለ ነውና ከጀሃነም ነፃ መባል ማለት ቀላል ነገር አይደለም።
አላህ ነፃ ያውጣ።
አሚን አሚን። በጣም ያኒ
ምን አለ ከዚህ በላይ
እኛ እዚች ዱንያ ላይ
ከመውጣት
እኮ ነብዮች እኛ ወደኛ ራሱ የተላኩት እኮ እኛን ከጀሃነም ነፃ አውጥተው ወደ ጀነት ለማስገባት ነው። እኛ ነፃ ከተባለን ሱብሃንአላህ ይሄ ነው ትልቁ ማህደፋችን።
ነፃ ከተባለ እኮ ያው የጀነት ነው ማለት
የጀነት ነው፣ ሌላ የለም። ኢማ ጀና ወኢማ ጀሃነም ነው። ጀሃነም ላይ ነፃ ከጀሃነም ነፃ ከተባለ አንድ ሰው የጀነት ነው፣ ሌላ የለም። ዘላለም ደስታ ያለባት፣ ሀዘን የሌለ፣ ጭንቀት የሌለባት፣ ምቀኝነት የሌለበት፣ ድካም ምን ምን በቃ መጥፎ የሚባል ነገር የለም።
ፍቅር፣ ውዴታ፣ እርስ በርስ ሰላም
ያችን ሀገር ማግኘት ማለት ነውና አላህ ከሚወፈቁት አላህ ያደርገን። ተመልካቾቻችንም እንደዚሁ አላሁ ተዓላ እንግዲህ ያጋጥማቸው ዱዓችን ነው። ከዚህ ጋር እንደው ስለ ለይለቱል ቀድር አንድ መጨረሻ ላይ እንድናወሳ የምፈልገው ነገር ቅድም እንዳላችሁት አሁን ኢማሙ ነወዊ ህፃን እያሉ እንደዛ ምልክቶችን አይተው ነበር። አንዳንድ ወልዮችም እንዲሁ የሚታያቸው አሉ፣ ሷሊሕ የሆኑ ሙእሚኖችም የሚታያቸው አሉ። በል አንዳንድ ወልዮች እንዲያውም በተከታታይ ራሱ አንዴ ሁለቴ ምናምን ሳይሆን በተከታታይም የሚያዩ ሁሉ አሉ። ሐታ ሱብሃንአላህ በለይለተል ቀድር ቀጠሮ ሁሉ የሚይዙ አሉ። እርስ በርስ እንግዲህ ዱዓ እናድርግ አብረን ምናምን ሲባሉ ኢንሻአላህ ለይለተል ቀድር ነው እናረጋለን እንገናኛለን እያሉ ቀጠሮ ይዘው ልክ ያችን ቀን አላሁ ተዓላ ያሳውቃቸውና ያችን ቀን ዱዓ የሚያደርጉ አሉ። ግን እኛ ዓዋሞች መሰለን አንድ ሰው እንደው ለይለቱል ቀድርን ካየ ለሰው መንገርና አለ መንገሩ ላይ ዑለማዎች ያሉት ነገር አለ፣ በላጩ የትኛው ነው የሚለውን እስኪ ኡስታዝ ኸድር።
አዎ እንግዲህ እዚህ ጋር ያው ቢናገረው ወንጀል ላይ ይወርቃል ማለት ሳይሆን ነገር ግን አለመናገሩ የተሻለ ነው ብለው ይገልጹታል ዑለማዎቻችን። አንድ ሰው ለይለቱል ቀድርን አጋጥሞት ምልክቱን ካየ ካወቀ ይቺ አሁን ያለበት ሌሊት ለይለቱል ቀድር መሆኑን ካወቀ ለሌላው አያስተላልፈው። ለምን ይላሉ? የሌላው ሞራሉ ይደክማል። በቃ አለፈች አይደል እንዴ ለይለቱል ቀድር። ለምሳሌ እኮ የመጀመሪያው አስሮች ላይም እኮ ሊሆን ይችላል ያየ። የመጀመሪያው አስሮች ላይ ያየ ማለት ለይለቱል ቀድርን እኮ እኔ አይቻለሁ ምልክቱ እንዲህ እንዲህ አይቻለሁኝ አለፈ ሲላቸው ካመኑት ምን ያደርጋሉ?
ከዛ በኋላ ያለው
የሌላውን ሂማ መግደል አለበት
ሊተኛ ነው ሌላውን ሌሊት ማለት ነው። ሱብሃንአላህ። ስለዚህ ባይናገር የተሻለ ነው ቢደብቀው። ሁሉም ለምን? ምክንያቱም ደበቀው ማለት ዞሮ ዞሮ መቼም ለይለቱል ቀድር ብቻ እኮ አይደለም የረመዳን ፈድሉ፣ ሙሉ ሌሊቱን ጥረት ባደረገ ቁጥር አጅሩ ምንዳው ይጨምርለታል። አይዘናጋም ከዒባዳ። እሷን ለማግኘት ብሎ ሲተጋ ምንድነው መቼም ለይለቱል ቀድር ፀሐይ ከገባች ጀምሮ እስከ ፈጅር እስኪወጣ ድረስ ስለምትቆይ ይችን ጊዜ እኮ ብዙዎችን አይተን ከሆነ ረመዳን ላይ በዒባዳ ለማሳለፍ ይሯሯጣል። ምንን ለማግኘት ነው? ብዙዎቹ ለይለቱል ቀድር ለማግኘት ነው። መጀመሪያው ላይ አለፈች ካለው ግን ሌላውን ቀን ምን ሊያደርግ ነው?
በቃ ይጥለዋል፣
ሊተኛ ነው ማለት ነው።
ሲጀመር የመደበቋን ሕክማ ግልጽ ማድረግ የለብንም ነው እኛ። ያኒ አላሁ ተዓላ ግልጽ ያላረጋትም እኮ ኢጅቲሃድ እንድናደርግ ነው ብለናል። መጀመሪያ ሸኾችም ጠቅሰውልናል። መደበቋ አለመታወቋ በዚህ ቀን ነው አለመባሏ ምንድነው የሚያመላክተው? ሁላችንም ሌይሉን በሙሉ የረመዳን ሌይሎች በሙሉ ኢጅቲሃድ እንድናደርግ ነው። ታዲያ አንድ ሰው ይህን ነገር ሲያቅ ከትም ያደርግና ያችን ቀን ራሱ ዒባዳ ያደርግባት፣ ሰዎችንም በዒባዳ ያነሳሳ። ላኪን ሌይለቱል ቀድር ናት ዛሬ ብሎ እንዲህ እንዲህ አይቻለሁ ብሎ ከተናገረ ያችን ቀን ብቻ ኢጅቲሃድ ያደርጋሉ። ከዛ በኋላ ያለውን ምናልባት ሞራላቸው ዝቅ
ከዛ በኋላም እኮ ባሉት ሌሊቶች ላይ እኮ አንድ ሰው ዒባዳ ቢያደርግ ተጠቃሚ ነው እንዴ። ዒባዳ ቢያደርግ እኮ ረመዳን ላይ ነው ዒባዳ እያደረገው ያለውና ተዋብ ያገኝበታል፣ ይመነዳበታል። ስለዚህ ለይለተል ቀድር አለፈችና ዘንድሮ ረመዳን በዚህ ቀን ላይ ተከስታለችና ከዛ በኋላ ያሉ ቀናቶች ላይ በቃ ለይለተል ቀድር የለችምና በቃ እጃችንን አጣጥፈን እንቀመጣለን ማለት አይደለም። ረመዳን ውስጥ ያልቅ ድረስ ዒባዳ ቢያደርግ ሰውየው ያኒ ባለፈ ያኒ በሰራ ቁጥር ያው ለአኺራው እያከማቸ ይሆናል ማለት ነው። ለአኺራው እያስተላለፈ ይሆናልና ተገኘችና በቃ በቃ ተብሎም የሚተው ነገር አይደለምና
ስለዚህ ያየ ሰው ሌሎችን እንደውም በዒባዳ ላይ እንዲሁ
አዎ እንዲጠነክሩ እንዲተጉ
ስለዚህ ጉዳይ ላይ ሳይገልጽ እንዲሁ እንዲጥሩ እንዲለፉ ሞራል መስጠት ማገዝ ምን እንጂ ያለበት ለይለቱል ቀድር ነው እንደ የምትፈልጉት፣ ለይለቱል ቀድርንማ እኔ እኮ እንዲህ እንዲህ ምልክቷን አይቼባታለሁኝ እና አልፋችኋለች ብሎ ሊናገር
ደግሞ እዚች ጋር ምንድነው አላህ ይጠብቀንና አንድ ማሳሰብ የምፈልገው ነገር እንዳ ወላሂ አላህ ከስውር ተሆኑ ባሪያዎቹ መካከል አላህ ያድርገን። ራሳቸውንም ግልጽ የማያደርጉ ባሪያዎች መካከል አላህ ያድርገን። አንዳንዱ ምንድነው እኔ እኮ አላህ እንዲህ አድርጎልኝ በቃ እንደዚህ ሆኜ ያለሁኝና እኔ ምነኝ ለይለተል ቀድር አይቻለሁና ምናምን አዑዙ ቢላህ። አንዳንዱ ደግሞ ማሻአላህ እኔ እኮ ህልም ራሱ እንዲህ ታይቶልኝ ወይንም ህልም እንደዚህ አይቻለሁ ምናምን። አላህ ይጠብቀን በእንዲህ ያሉ ነገራቶች ማለት ነው።
ራስን ከፍ ወደ ማድረግ፣
ራስን ከፍ ወደ ማድረግ መታለል ነው ይሄ። ሲጀመር ራሱ አንድ ምርጥ የአላህ ባሪያ ይደበቃል። የአላህ ባሪያ ተሆነ በእውነቱ የአላህ ባሪያ ተሆነ ይደበቃል። ሲቀጥል ደግሞ እኔ እንዲህ ነኝ እኔ እንዲህ ነኝ ምናምን እንዳው ራሱን ያተናንሳል እንጂ ራሱን ከፍ ከፍ አያደርግም። አንዳንዱ ደግሞ ዝም ብሎ የሆነ ያልሆነ ይሄ ህልም እንደዚህ አይቻለው ምናምን ሲጀመር ህልም ላይ መዋሸት ይሄ ከባድ ወንጀል ነው። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ምንድነው ያሉትኝ? መን ተሐለመ አሉ። ምን ማለት ነው? መን ተሐለመ ያላየውን ህልም እንዲህ አይቻለሁኝና ምናምን ብሎ የሚያወራ ወይንም የሚያወጋ ሰው ኩሊፈ የውመል ቂያማ አን ያዕቂደ በይነ ሸዒረተይን አይችልምም፣ አያደርግም። የውመል ቂያማ ይገደዳል በዚህ ላይ ማለት ነው። ሁለት የገብስ ፍሬዎችን በማሰር እንዳው እንዴት አድርጎ እንደሚያስራቸው አያስራቸውም።
አስቸጋሪ እንደሆነ ሁላ
አስቸጋሪ እንደሆነ አዎ። ስለዚህ እንዳው መጠንቀቁ ጥሩ ነው። አንዳንዱ እንዲህ እያለ ራሱን ከፍ ከፍ የሚያደርግ አለና
ጸጋ አንዳንድ ነገራቶችን ለራሱ እኮ አይቶ እንዲህ ዝም ብሎ የሚያወጋ ከሆነ በተደጋጋሚ ሊያጋጥመው የሚችለውን ነገር በዚህ በወሬው ምክንያት ሊያጣው ይችላል።
ሱብሃንአላህ።
ያኔ አሁን ለምሳሌ ረሱልን አይቶ ከሆነ ዓለይሂ ሰላቱ ወሰላም በህልሙ ያ ነገር በተደጋጋሚ ሊመጣለት ይችል ይሆናል። ነገር ግን እኔ እኮ እንዲህ አይቼ እንዲህ አይቼ እንዲህ አይቼ ዝም ብሎ ላገኘው ምን ለእንትን የሚያወራው ከሆነ ያንን ጸጋ ለወደፊቱ ይጋርድበታል፣ ያሳጠዋልና።
ደግሞም እኮ አልኢማሙ ሻፊዒ ምንድነው ያሉትኝ? መን ሳመ ነፍሰሁ ፈውቀ ቀድሪሂ፣ ታለው ቀድሩ በላይ ራሱን ከፍ ከፍ ያደረገ ሰው እንዳው አላህ ይመልሰዋል ወደ ቀድሩ፣ ረደሁ አላሁ ኢላ ቀድሪሂ ነውና አላህ ወደ ቦታው ይመልሰዋል። ስለዚህ ይሄ አላስፈላጊ ነው። እንዳው መደበቅ ሁሌም ጥሩ ነው። ስውር መሆን ጥሩ ነው። እኔ እንዲህ ነኝ እንዲህ ነኝ ማለቱ ያው ባለን እስቲ ደረጃችን ላይ ምን እንደሆነን ራሳችንን አላህ ያሳውቀንና በዛው ላይ እስቲ እሷን ራሱ ከሷም ማነሱ ጥሩ ነው።
ፋይዳው ምንድነው ነው?
ሱብሃንአላህ። አንዳንድ ዑለማዎች እኮ ወላሂ የሚገርመው ነገር ሙሐዲስ ፈቂህ ትልቅ ነገር ሆነው እኔ የሚገርመኝ ድሮ ቂራአት ላይ ያለን፣ ድሮ ስል አሁንም ቂራአት ላይ ያለን ሰው ነንና ከቂራአት ወጣሁኝ ለማለት ሳይሆን አለሁኝ፣ አሁንም መማር ያለብኝ ሰው ነኝ፣ ራሴን አውቃታለሁኝ፣ ገና የሚቀረኝ ሰው ነኝና ድሮ ስል ያኒ ቂራአትን በጀመርኩበት ወደ መጀመሪያው አካባቢዎቹ ላይ ሱብሃንአላህ ሸይኹ አብዱላህ አልሀረሪ ረሐመቱላሂ ዐለይሂ አንድ ደብዳቤ እንትን አድርገው ነበረና ያኔ ሼኻችን ዘንድ ሼኽ አብደራህማን ዘንድ ነበረን አላህ ይርሐማቸውና ያ እንትኑ ምክር ነገር ነበረና ሲያነቡልን መጨረሻ ላይ ጸሐፊው ይሄንን ብለው ወከተበ አብዱላህ ኢብኑ ሙሐመድ ሼኽ ራሱ አልተጠቀሰበትምና እንደው ከዛ በኋላ ሳስበው እንዲህ ያለ ሙሐዲስ እንዲህ ያለ ትልቅ ዓሊም ራሱ ራሱን አተናንሶ ሼኽ የምትለዋን ራሱ እንትን ሳይል አብዱላህ ኢብኑ ሙሐመድ ብቻ ብለው ሲጽፉ ምን ያህል
ሐታ በድምጽ ሰምቻለሁ። ሱብሃንአላህ ሼኻችን እንዲህ ተማሪዎቻቸውን ነሲሐ እየሰጡ ከዛ አና አኹኩም ነው የሚሉት። ሐታ ለተማሪዎቻቸው እንዲህ ነሲሐ ሲሰጡ አኹኩም ያኒ አብዱላህ ኢብኑ ሙሐመድ ነው የሚሉት።
እኔ ወንድማችሁ ሱብሃንአላህ እኔ ሼኻችሁ ወይንም የእናንተ ሙረቢ ምናምን አይደለም፣
እኔ ሼኻችሁ፣ እኔ ሐፊዛችሁ፣
ወንድማችሁ አብዱላህ እያሉ ታዲያ በይነ አልአርዲ ወሰማእ ነንና እንዳው
እነሱ እንዲህ ካሉ ከነሱ መቅሰም አለብን።
አዎ አንዳንዴ እኮ መማር ያለብህ በሐለትም አዎ በሐቂቃው በሐቂቃው እንለዋለን።
እኛ ደግሞ እንደው እኔ ደግሞ በሐቂቃው ነው አዎ ካላችሁትም ደግሞ ከዛችም ላይ ደግሞ ልንወርድም ይገባል።
እኔ አሁን እዚህ ላይ ለራሳችንም ለሌላውም ማለት ነው ለተዋዙዕም ሳይሆን ለሐቂቃው ማለት ነው። እዚች ጋር ራሱ ይሄንን ፕሮግራም ስንሰራው እኛ ሐቂቀተን ሊሰድ ደሩራት ነው እኔ በእኔ በበኩል የምለው እንጂ ከኛ የተሻለ ሌላው ስንትና ስንት አለና ሌላው ቢመጣና ይሄንን ቦታ እንትን ቢለው
ቁጭ ብለን እንማር ነበር። እኛ ነበርን
ተንበርክከን የምንቀስም ወይንም የምንማር እንሆናለን ነው የምለውና
መቼም በሊጉ ዐኒ ወለው አያ ስለተባለ
አላህ ያሳውቀን፣ ቀድራችንንም አላህ ያሳውቀን።
ያወቅናትን ነገር ትንሽም ብትሆን ለሰው ማስተላለፍ በጣም ትልቅ አጅር አለው። ያችን አጅር ፍለጋ ነው ሁሉም ሁላችንም እየሰራን ያለ ነው። አላሁ ተዓላ ይወፈቀን፣ ራሱንም ይወፈቀን።
አሚን።
እንግዲህ የመከራችሁን ትልቅ ምክር አለ። ሁሉም በያለበት ራሱን ያውቃል። ሁሉም በያለበት ምን ያክል ተቅሲር እንዳለው ያውቃል። ላኪን መሻይኾቻችን ደግሞ አሉ በየገጠሩ በየአካባቢው አሉ ስንትና ስንት ደረጃ ኖሯቸው ራሳቸውን ግን ታች ወርደው የሚኖሩ ሱብሃንአላህ። እኛና እነሱ አይደለም እኛ እንዲህ ነን እነሱ እንደዚህ ናቸው ብለን ልንናገር ለማነጻጸር እንኳን የማንቀርባቸው የሆኑ ትንታግ የሆኑ ዑለማዎች አሉን። እና ራስን ከፍ ከማድረግ ይህን አይቻለሁ፣ ለይለተል ቀድርን አይቻለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ ከማለት ይልቅ አላሁ ተዓላ እንደው እኔ ብቻ የማውቀው ወንጀል አለ፣ እኔ እና እሱ የምናውቀው ወንጀል አለ ሰው ጋር ግልጽ ያልሆነ፣ እና ያንን አላህ ይማረኝ ብሎ ዱዓ ማድረግ ነው እንጂ ከሰው ጋር ወጥቶ መታየቱ።
ይሄንን የሰጠኝ አላህ ነው በፈድሉ፣ በእኔ ጥረት ሳይሆን፣ በእኔ ተቅዋ ሳይሆን፣ በእኔ እንደዚህ ሳይሆን እነማ በፈድሉ ነው ይሄንን የገጠመኝ፣ በረሕመቱ በዝነቱ ነው በችሮቱ ነው ይሄንን የገጠመኝ። አላህ ይሄ ረሕመቱን ደግሞ ያብዛልኝ ብሎ መቀጠል እንጂ።
እነ ሰይድ አሕመድ ሪፋዒ እኮ ረዲየላሁ ዐንሁ ለተዋዱዓቸው ነው ያሉትኝና ምንድን ነው ያሉትኝ? ለው ካነት ሊዙኑቢ ራኢሓ፣ ለኃጢአት ወይንም ለወንጀል ሽታ ቢኖረው ኖሮ ለማ ጃለስቱሙኒ ይሏቸው ነበረ፣ ተኔ ጋር ባልተቀማመጣችሁ ነበር ይላሉ። ሽታ አለመኖሩ ብቻ ነው። ያኒ አንድ ወንጀለኛ ሰው ወንጀሉ ሽታ ኖሮት ሽታ ቢወጣው ኖሮ ከኔ ጋር ባልተቀማመጣችሁ ነበር ይሉ ነበረና ሱብሃንአላህ ለተዋዱዓቸው ነው ይህንን ያሉትኝና እንዲህ ያሉ ትልልቅ ግዙፍ ወልዮች ሰይዱና አሕመድ ሪፋዒ አሁን መቼም በማንም አይሰወሩም። እኔ ዋضح ነው አይደለም?
ወንጀላችንን ሲሰትርልን የተሰጠችንንም ደግሞ እኛም እንሰትራት።
ሱብሃንአላህ ሱብሃንአላህ። እና እዚች ጋ በሰፊው የሚወራበት ነገር ነበርና አሁን የገባንበት አላህ አሁንም የምለው ምንድነው ቀድራችንን ያሳውቀንና በቀድራችን ከሚቆሙ ባሪያዎች መካከል ያድርገን። እዚህ ቦታ ላይ ደግሞ እኛ ተገኝተን ይሄንን እንትን ስናደርግ ወላሂ በአሁኑ ሰዓት በሐቂቃ ስለዚህ ዓቂዳ ዓቂደት አህል ሱና ወልጀማዓ ዓቂደት ረሱሊላህ ሰለላሁ ዐለይሂ ወሰለም የአሻዒራና የማቱሪዲያ ዓቂዳ ላይ እንዲህ ያለ ያኒ በአማርኛው ቻናል ለማለት ነው እንዲህ ያለ የለምና ነው የገባንበትና አሁንም በዚህ ጉዳይ ላይ ያለምንም ማመንታት ምንም የምናመነታበት ነገር የለንም። በዚህ ዓቂዳ ላይ ያወቅናትን ማለት ነው ለሌላው ስላወቅናትን ያቺን ማስተላለፍ ሰው እንዳይታለልና ወደ ተበላሸ ዓቂዳ እንዳይሄድ ለማስተላለፍና እንዳው በዚች ራሱ ማለት ነው አላሁ ተዓላ ወንጀላችንን ምሮን ጀነት ታገኘንበት ትልቅ ነገር ነው።
አላሁ ተዓላ ይወፍቀን።
አላህ ይወፍቀን። አሚን።
ይወፍቀን። እንግዲህ ይህንን የመሰለ ውይይትን አድርገናል። ያው ሰዓታችን ባይገድብና እንዳላችሁት ይበልጥ በዚህ ነገር ላይ ብንወያይበትና ራሳችንንም መውቀሻ ነው፣ ራሳችንንም ማስተንተኛ ነው ብናደርገው ደስ ይለን ነበር፣ ግን ያው ሰዓታችን ይገድበናል።
ሱብሃንአላህ
ኢንሻአላሁ ተባረከ ወተዓላ በቀጣይ ፕሮግራማችን ላይ ደግሞ ሌላ ርዕስ ይዘንላቸው እንመጣለን። አላሁ ተዓላ ሌለተል ቀድርን ከተወፈቁት ያደርገን። እንግዲህ ከጀሃነም ነፃ ከተባሉት አላህ ያደርገን እያለን ፕሮግራማችን በዚሁ እናጠናቅቃለን። ተመልካቾቻችን አብራችሁን ስለቆያችሁ ጀዛኩሙላሁ ኸይረን ለማለት እንወዳለን። በቀጣይ እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا.